ያው በሸክም ነው፣ ግሉኮስ ላይ እንዳለው ሆኖ ነው ወደ ናዝሬት የመጣሁትኝ። ያው በዓለማዊ ሕክምና ተስፋ ተቆርጦብኝ ነበር ማለት ነው።
እንደዚህ ስሆን አካለ ስንኩል ስሆን ባለቤቴ ደግሞ አልፈልግህም ወንድሜ ነህ ብላ እንዳለ የእሷ ቤተሰቦች ዘመዶች ዞር ብሎ አይተውኝም። ወንድሞችም ራሱ ቀሩ በቃ።
የማይታይ በመንፈስ እባብ ይታየኝ ነበር ማለት ነው። ይከታተለኝ ነበር፣ በጣም ያሰቃየኝ ነበረ። ግን ሰው በአይኑ አያየውም ነበርና።
አሁን እንቀሳቀሳለሁ። ክራንቼን ጥዬ በመቆሜ ነው የሚሄደው። ለናዝሬት ሕዝብ ታምር ነው የሆነው። እውነቴን ነው የምልህ። ሁሉም ተተርትሮ፣ ሽባው ተተርትሮ፣ እጁ የተሰበረ ተሰርታ ድኖ፣ በሰንሰለት የታሰረው ሰንሰለቱ ተፈቶ ነው የሚታየው። ታምር የሚታይበት ነው ይሄ። ከውጭም እየመጡ ቢጎበኙት።
ተርቢኖስ መንፈሳዊ የጉዞ ማህበር።
ስሜ አልማዝ እባላለሁኝ። የአልማዝ ከበደ እባላለሁ። የመጣው ከናዝሬት ነው።
እሺ፣ ስሜ አስናቀ አለማየሁ፣ ትውልዴ ሊጋባ ከሁርታ 7 ኪሎ ሜትር ከፍ ብላ የጦሳ መድኃኔዓለም የኤፍኤስአር ሹፌር ነኝ።
ስሜ ዳዊት ይባላል። በቤተ ክርስቲያን ስሜ ተክለ ስላሴ ነው የሚባለው።
ስመጣ በክራንች ነው፣ መሄድም አልችል፣ እወድቃለሁ፣ እንቀጠቀጣለሁ። በመጣሁ በ15 ቀኔ ተፈታሁ፣ እግሬን ተፈታ። እንጀራ ቆርሼ መብላት አልችልም ነበር። በዚህ እጄ ሰው ነው እንጀራ እየቆረሰልኝ እንዲህ የሚያስቀምጡልኝና ወስጄ የምበላው። ልብሴን መልበስ አልችልም፣ መጸዳዳት አልችልም፣ መሄድ አልችልም። በጣም ምን ልንገርህ ብዙ ነገር ነበረብኝ። እዚህ ከመጣሁ ቅዱስ ሚካኤል ምስጋና ይግባው፣ አባታችንን አባ ሳሙኤልን እድሜና ጤና ይስጣቸው ነው የምለው። እኔም በጣም ድኛለሁ፣ እሄዳለሁ፣ አወራለሁ፣ እበላለሁ። እቤቴም ስገባ ደግሞ መስራት እችላለሁ። አዎ እንቀሳቀሳለሁ። ክራንቼን ጥዬ በመቆሜ ነው የሚሄደው። ለናዝሬት ሕዝብ ታምር ነው የሆነው። እውነቴን ነው የምልህ፣ ታምር ነው። መጥተው ሁሉም እዚህ ጓደኞቼም ጎረቤቶቼም ጠይቀውኛል። እግዚአብሔር አመሰግነዋለሁ። እግዚአብሔርን በጣም ነው የማመሰግነው ሚካኤልን። እውነቴን ነው። 3 ዓመት ቤት ቀርቼ ሰርቼ እንዳልበ ሽባ ሆኜ ቤት ውስጥ ቀርቼ ከምሰራው ስራ ሁሉ ተቆራርጬ ቁጭ ብዬ በጣም የሚገርም ነው። ይኸው ሚካኤል ፈውሶኝ ይኸው እናንተ ጋር ቁጭ ብዬ እናንተ ለእኔ ብቻ ሳይሆን ለሁሉም ነው የመጣችሁትና ስለዚህ እግዚአብሔርን አመሰግነዋለሁ። ቅዱስ ሚካኤልን በጣም አድርጌ አመሰግነዋለሁ የፈጠረኝን ጌታ።
ከጫፍ እስከ ጫፍ ማንም የሚያውቀኝ ነው። አስናቀ ማለት በቃ በጣም ታወቅ ልጅ ነች። በስራም ሮጬ ግሬ ድሬ ነው የምኖረው። አጋጣሚ ነገር ተከሰተብኝ። ግፊት አሉ፣ ሆስፒታል ሲወጡ ግፊት አሉ፣ ኮሌስትሮል አሉ። በአንዴ ሽባ አደረገኝ። በቃ መቀመጥ አልችልም፣ መሄድ አልችልም። ይሄ አፌ አይኔ ሁሉ ተጣሟል። እዛ ሆስፒታል ሄድኩኝ። ሆስፒታል ሄጄ ምንም ለውጥ አላገኘሁም። ቀጥታ በቃ ወደ ጸበል ነው የመጣሁት። ቆቃ ሚካኤል መጣሁኝ። እዚሁ በአንድ መጣሁ፣ በስድስት ቆምኩኝ። እዚህ ጋር አጠገቤ ማንም ሰው አልነበረም፣ የሚረዳኝም አልነበረ። እንዲሁ ጸበልተኛ አንድ ዲያቆን ዳንኤል የሚባል ልጅ እሱ እንዲረዳኝ ከዛ በኋላ ቤት ምናምን እንትን አለኝ። እኔም አቁም አገኘውም ቆሜ ለመሄድ በቃውኝ። እየተጠመኩኝ ማለት ነው። ጸበሉን እየተጠመኩ እየጠጣሁኝ እየጸለይኩኝ ገድል እየገባሁኝ እግዚአብሔር ቅዱስ ሚካኤል ለእኔ እንደዚህ አድርጎልኛል። ያ ቤተሰብ ትዳር መስርቼ ትዳር እንዳልመሰረተ ዛሬ እዚህ እንደዚህ ስሆን አካለ ስንኩል ስሆን ባለቤቴ ደግሞ አልፈልግህም ወንድሜ ነህ ብላ እንዳለ የእሷ ቤተሰቦች ዘመዶች ዞር ብሎ አይተውኝም። ወንድሞችም ራሱ ቀሩ በቃ ሁሉም ቀሩ። ይኸው አራተኛ ወሬ ነው። ግን ዛሬ እግዚአብሔር ይመስገን ራሴን ችዬ በእግሬ መሄድ ጀምሬያለሁ።
ከዚህ በፊት ስራ የምሰራበት አዲስ አበባ የውጭ ግንኙነት ነው። በመሀል ታጠቅ የሚባል ቦታ ላይ ነበርን። እዛ በጣም ከፍተኛ ህመም ለ4 ወር ያህል በግሉኮስ ነው የቆየሁት ማለት ነው። በዚህ ሂደት ውስጥ ብዙ መከራና ስቃይ አሳልፌያለሁ። ያው በህመም ነው፣ ህመም normally መንፈሳዊ ህመም ነው የቆየሁትኝ እና ይህ መንፈሳዊ ህመም ባለሁበት መከራና ስቃይ ውስጥ ሌላ ተጨምሮ በቃ በፍጹም ራሴን ስቼ ነበረ ማለት ነው። በምግብም መመገብ አልችልም ነበር እና እዛ ታጠቅ ውስጥ ያሉ እነ ዶክተር ሀብቱ ኃይሌ የሚባሉ ነበሩና እነሱ አስፈላጊውን ግሉኮስ በሰዓቱ የመታከሚያም አልነበረም እና ገንዘብ እያዋጡ በህይወት እንድቆይ አድርገው ከቢሮዬ ከመስሪያ ቤቴ የአስተዳደራዊ ጉዳይን ሌሎች የጨረሱ ሰዎች ነበሩና እሱን መስዋዕትነት ከፍለው ከቤተሰቦቼ እንድገናኝ፣ ከቤተሰቦቼ ቁጥጥር ውጭ ነበርኩና ከቤተሰቦቼ ተገናኝቼ ቤተሰቦቼ ወደ ናዝሪት እንዲያመጡኝ ሆነ። ከዛ ቤት ያው በሸክም ነው፣ ግሉኮስ ላይ እንዳለው ሆኖ ነው ወደ ናዝሪት የመጣሁትኝ። ያው በዓለማዊ ሕክምና ተስፋ ተቆርጦብኝ ነበር ማለት ነው። እና የእህቴ ወደ ቤቷ ይዛኝ ሄደች። እናቷ ጋር ሆነው ሸንኮራ ዮሐንስ ለመውሰድ ጥረት እያደረጉ ነበር ማለት ነው። በዚህ መሀል አንዲት ጎረቤት አስንቃ የምትባል ጎረቤት ትመጣና እዚህ ቆቃ ሚካኤል መታ ፈውስ አግኝታ ነበር እና እባካችሁ ይሄ ልጅ ወደ ቆቃ ሚካኤል ውሰዱት ብላ መልእክት ትነግራቸዋለች ማለት ነው። እነሱም ያው ቅዱስ ሚካኤል ያለ ምክንያት ይህንን መልእክት አላመጣለንም ብለው እዚህ ድረስ ቤተሰቦቼ በኮንትራት በሸክም ማለት ነው መጣሁኝ። ያው መንቀሳቀስም መናገርም ሁሉን ሀሳቤን መግለጽ አልችልም ነበር ማለት ነው። እዚህ ከመጣ ወዲያ ነው ያው መንፈሱ እርኩስ መንፈስ መተት መሆኑ የተጋለጠው ማለት ነው። በአባታችን ቆሞስ አባ ሳሙኤል፣ አሁን መላከ መንክር ይባላሉ። መላከ መንክር ቆሞስ አባ ሳሙኤል ይባላሉና ወደዚህ ቦታ ስመጣ እሳቸው ጸበል እያጠመቁ፣ ቅባ ቅዱስ እያደረጉ፣ ቅባ ሜሮን እያደረጉ በትህትና እግዚአብሔርን ያገለግሉ ነበርና የዛ አገልግሎት ተካፋይ ለመሆን በቅቼ መጨረሻ አንደበቴም እዚሁ ቦታ ነው የተፈታው። እጄም የቀኝ እጄ መጻፍ ብቻ ነበር እንጂ ሌላ ነገር ምንም ነገር መስራት አይችልም። የግራ እጄ አይሰራም እና ከመጻፍ ውጭ ያለፈ ነገር ምንም ነገር ማድረግ አልችልም ነበር። እና እያንዳንዱ ስቃይ ያው በሰው እጅ ስትሆን የምትፈልገውን ሀሳብ መግለጽ ሳትችል ስትቀር ሰው ላይረዳ ይችላል። ግን ቤተሰብ በቅንነት የሚያደርገውን ሁሉ እያደረገልኝ ነበረ። ግን የምፈልገውን ነገር መግለጽ ባለመቻሌ ብዙ ጉዳቶችን፣ ብዙ የስነ አእምሮ ጫናዎችን ፈጥረውብኝ ነበረ እና ከዛ ሁሉ ድኜ ለዚህ በቅቻለሁ። የሚያስገርመው ነገር ግን እኔ የማይታይ በመንፈስ እባብ ይታየኝ ነበር ማለት ነው። ይከታተለኝ ነበር፣ በጣም ያሰቃየኝ ነበረ። ግን ሰው በአይኑ አያየውም ነበር እና ቅዠት ነበር የሚመስለው። እና ይህ ነገር ምንድን ነው በቃ ሰዎች ግራ እስከሚጋባ ድረስ። ከዛ አባ ሳሙኤል እዚህ መድረክ፣ አሁን የተቀመጥኩበት መድረክ ላይ ጥያቄ ይጠይቁታል ማለት ነው። መንፈሱን ተልኬ ነው ይላል። ከዛ እዚህ ቦታ ድረስ እንደሚመጣ፣ ይህ እባብ እዚህ ቦታ ድረስ ገብቶ፣ እዚህ ግቢ ውስጥ ገብቶ ስራ ማለት የተላከበትን ዓላማ መስራት ያቅተውና ግን እዚሁ ግቢ እንዳለ ይናገራል ማለት ነው። ከዛ ወደ አባ ሳሙኤል ቤት እንዲወስዱኝና የመቁጠሪያ አለ፣ እሳቸው የሚጸልዩበት መቁጠሪያ አለና እሱም መቁጠሪያ እናቴ ይዛ ትመጣለች ማለት ነው ከአባ ቤት። እናቴ ስለ የማትወልደኝ ግን እንደ እናት በቃ እምልህ ማንኛውንም ነገር የምትንከባከበኝ የነበረች ወይዘሮ አላይነሽ ትባላለች። ወላጅ እናቴ ደግሞ አለም ፀሐይ ይባላሉ እና ሁለቱም እዚሁ ነበሩ። በቅንነት እኔን ሲያስታምሙ ነበሩ። የሚችሉትን ነገር ሁሉ ሲያደርጉልኝ ቆይተው ያንን መቁጠሪያ ወይዘሮ አላይነሽ ከአባ ቤት አንድ ዳዊት የሚባል ልጅ አጋጣሚ መቁጠሪያ ያልቆ ነበርና እሱ የተቀመጠ መቁጠሪያ ይሰጣቸዋል። አስባርካ መጥተው አንገቴ ላይ ያስቀምጡታል ማለት ነው። እና ይህ እባብ እኔ ላይ ጉዳት ለማድረስ ነበረ አላማው። በዚህን ጊዜ እባቡ ከመንፈሳዊነት ወደ እንስሳነት ተጋለጠ ማለት ነው። ተጋልጦ ሲታይ ያው ትልቅ በጣም አስፈሪ እባብ ነበር። ከዛ እዚህ ቦታ ላይ እንዲገደል ተደረገና ያው በቪዲዮም በፖስት ተደርጎ ነበረ በሰዓቱ እና በጣም አሰቃቂ ነገር ነው። ከዛ ወዲያ እጄ፣ እግሬ፣ አንደበቴ ከዚሁ ይፈታል ማለት ነው። በቅዱስ ሚካኤል ተራዳይነት አባም በየሰዓቱ እየመጡ እየጎበኙኝ ተገቢውን ጸሎት እያደረጉልኝ ቅዱስ ሚካኤልን እኔም እየተማጸንኩኝ በፈጣሪ ፍቃድ በመላእክቱ ተራዳኢነት አንደበቴም እጄም ሁሉም ተፈቶ እግሬ ብቻ ይቀራል ማለት ነው። እግሬም ያው ከረዥም ጊዜ ጉዳት ስለነበረው ያንን ነገር ተቋቁሜ መቆም አልችልም ነበረ። ግን እንደምቆም እግዚአብሔር ታላቅ ስራ በእኔ ላይ እንደሚሰራ አባ ሳሙኤል በዚህ መድረክ ላይ ተናገሩ። ከዚህ ወደ ክርስቶስ ሰምራ የሚዘጋጅ ጉዞ ነበር ማለት ነው በሰዓቱ። እና አባ ይሄ ነገር ይሄ መንፈስ እንዳይታደስበት፣ ይሄ መተት እንዳይታደስበት ወደ ክርስቶስ ሰምራ ጉዞ ሂዶ ቢመጣ እንዴት ምን ይመስሎታል ብለው ያው ቤተሰብ ለአባ ሲያማክር እሳቸው በደስታ ደጇን ረግጦ ይምጣ ብለው ወደዛ ታዝዬ ሄድኩ ማለት ነው። ታዝዬ ሄጄ እግዚአብሔር ፈቃዱ ሆኖ ምሕረቱ ሆኖ እንደ ቸርነቱ እንደኔ በደልና እንደኔ ኃጢአት ሳይሆን እንደሱ ቸርነት እዛ ተፈውሼ ቆሜ በድጋፍ ወደዚህ ቦታ ለመመለስ በቅቻለሁ ማለት ነው። እና የክርስቶስ ሰምራም እዛ የቆምኩበት ታላቅ የምስራች የተነገረበት ቦታ ነው። ከዚህም በኋላ ባሻኔ አርሴማ የሚባል ደግሞ ትልቅ የበረከት ስራ እንድሰራ እድል ተሰጥቶኝ እዛም እንዳቅሜ የበረከት ስራ እየሰራው ሱባኤዋንም ቆይቼ አሁን ደግሞ ለቅዱስ ሚካኤል እባክህ ለምስክርነት አብቃኝ እያልኩ ጸልይ ነበር። ዛሬ ቁሜ አንደበቴ ተናግሮ ሀሳቤን መግለጽ ችዬ እዚህ ቦታ ላይ ለምስክርነቱ ያበቃኝ ፈጣሪያችን ክብር ምስጋና ይግባው። የቅዱስ ሚካኤል ተራዳኢነት ሁሌም አልተለየኝም። የክርስቶስ ሰምራ ቃል ኪዳንም ሁሌ አልተለየኝም።
በጣም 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 ለእሳቸው እድሜ ይስጣቸው ነው የምለው። ከስንት አገር እየመጡ ከስንት ጠረፍ እየመጡ እየዳኑ አንድ የጎደለባቸው ለሁሉም ተተርትሮ ሽባው ተተርትሮ እጁ የተሳበረ ተሰርታ ድኖ በሰንሰለት የታሰረው ሰንሰለቱ ተፈቶ ነው የሚታየው። ተአምር የሚታይበት ነው። ይሄ ከውጭም እየመጡ ቢጎበኙት ሚካኤልን ከፍ ቢያደርጉት በጣም ደስ ይለኛል። አባ ሳሙኤልንም የሚደግፋቸው ቢኖር በጣም ትልቅ ነገር ነው። እሳቸው ቀንና ቀን ሌሊት እንቅልፍ የላቸውም። እከሌ ድሃ ነው አይሉም፣ እከሌ ሀብታም ነው አይሉም። ሁላችንንም እንደ እናት እንደ አባት እንዲለቀን ሁሉን ነገር ቅባ ቅዱስ በመቀባት ሳይጠየፉን እከሌ እንዲሆኗል ይህንን አንሱልኝ አይሉም፣ አቅርቡት ብለው ነው ሁሉንም ገርፈው እያንዳንዱን ላዩ ላይ ያለበትን የሚያድኑትና በሚካኤል በተሰጣቸው እግዚአብሔር በተሰጣቸው ስራ ነው እሳቸው እኛ ሊያድኑን እዚህ የመጡት። ስለዚህ እግዚአብሔርን አመሰግነዋለሁ። ቅዱስ ሚካኤልን በጣም አድርጌ አመሰግነዋለሁ። የፈጠረኝን ጌታ በጣም አድርጌ አመሰግነዋለሁ። ቀንና ሌሊት አመሰግናቸዋለሁ። እናንተ
እስካሁንም ማንም የለኝም። የቆቃ ልጆች የቆቃ ሰዎች ደግሞ እግዚአብሔር ይስጣቸው። የቆቃን እናትና አባቶች እድሜና ጤናውን ይስጣቸው። አባ ሳሙኤልን በተለይ በተለይ የቆቃ ቤተሰቦች እናቶች ወደዛ ወደ ግዶ አካባቢ ያሉ በቃ አከሌ የምለው ነገር የለም። ከባጃጅ ሹፌር እስከነ አስተናጋጅ በቃ የግቢ ልጆች እግዚአብሔር ይባርካቸው። አሁንም እግዚአብሔር ይባርካቸው። ትልቅ አድርጌ የማመሰግናቸው ነው።
ማመስገን የምፈልገው መጀመሪያ ከታጠቅ ጀምሮ የመስሪያ ቤቴንም አስተዳደራዊ ጉዳዮችን ጨርሶ ከቤተሰቦቼ ተገናኝቼ ከብዙ መከራና ስቃይ ወጥቼ ከቤተሰቦቼ ተገናኝቼ እዚህ ቦታ እንድመጣ ለረዱኝ በዛው በመስሪያ ቤት አካባቢ ያሉ የተለያዩ ሙያተኞች ድንገት ስማቸውን እንዳልጠቅስ እነሱን ፍቃድ አላገኘሁም እና እነሱን ላመሰግን እፈልጋለሁ። በህይወቴ ውስጥ ትልቅ ቦታ እንዳላቸው፣ እኔ ዛሬ ቁሜ ለመሄዴ እነሱም አስተዋጽኦ እንዳደረጉና እዚህ ቅዱስ ሚካኤል ከመጣው ደግሞ በአባ ሳሙኤል ቅን አገልግሎት፣ በቤተ ክርስቲያኑ አገልጋዮች ቅን አገልግሎት ተገቢውን ከሸክም ጀምሮ እስከ ተለያዩ አገልግሎቶች ለእኔ በቅንነት ሲሰጡኝ ቆይተው የቅዱስ ሚካኤል ተአምር ተገልጾ እንድመሰክር፣ እዚህ ጋር ቁሜ እንድመሰክር ያደረገኝ ሰዎች የራሳቸው የሆነ የአገልግሎት ቅንነት አለና እዚህ ያሉትንም አገልጋዮችንም አባ ሳሙኤልንም የቤተ ክርስቲያኑንም አስተዳደር ላመሰግን እወዳለሁ። ማንኛውም በተቸገርኩበት ጊዜ ከጎኔ ቆመው፣ አእምሮዬን ስቼ በምረብሽበት ጊዜም ታግሰው ያሉ ነገሮችን በሙሉ ተቋቁመው ዛሬ ወደ ልቦና ተመልሼ ራሴን ችዬ እንድንቀሳቀስ፣ ሀሳቤን እንድገልጽ ያቅማቸውን አስተዋጽኦ አድርገዋልና እግዚአብሔር ይስጥልኝ። አመሰግናለሁ።
ተርቢኖስ መንፈሳዊ የጉዞ ማህበር።
የምስራች! እንኳን ለ2017 አዲስ ዓመት በሰላም አደረሰን አደረሳችሁ። እነሆ ለ6 ወራት ተቋርጦ የነበረው ወደ ተአምረኛው በርሜል ቅዱስ ጊዮርጊስ የምናደርገው ጉዞ መጀመሩን ስንገልጽ በታላቅ ደስታ ነው። ተርቢኖስ መንፈሳዊ የጉዞ ማህበር በ2017 የመጀመሪያው ጉዟችን ጥቅምት 8 መነሻውን ያደረገ፣ መመለሻችንን ጥቅምት 18 ሰፋ ያለ የጥምቀት ጊዜ ይኖረናል። October 18 መነሻ፣ October 28 መመለሻ የመጀመሪያው ጉዟችን ነው። በዚህ ጉዟችን ይህን ጉዞ ለየት የሚያደርገው ከዚህ ቀደም በጉዟችን ቀጥታ ማረፊያችን በርሜል ጊዮርጊስ ነበረ። አሁን ግን በመካከል ያለው ወንዝ እስካሁን ስላልጎደለ ማረፊያችን የሚሆነው በቅርበት የምትገኘው የእናታችን የቅድስት ድንግል ማርያም ተአምረኛ ጸበል የሚገኝበት ምርት ደለጎ ኪዳነ ምሕረት ይሆናል። ከዛም ህብረተሰባችን በግል እየሄደ በርሜል እየተጠመቀ መመለስ ይችላል። ከዚህ ቀደም እንደምናደርገው በርሜል የነበሩት ወደ ምርት ደለጎ እየመጡ እንደሚጠመቁት አሁንም ምርት ደለጎ ያሉት በርሜል እየሄዱ እየተጠመቁ የመጀመሪያውን የበረከት ጉዞ እንድትሳተፉ ተርቢኖስ መንፈሳዊ የጉዞ ማህበር ጥሪውን ያስተላልፋል። መልካም አዲስ ዓመት።
ተርቢኖስ መንፈሳዊ የጉዞ ማህበር።